ሰላም፣ እንዴት ነህ በሉት። በጣም ናፍቀኸኛል። እንዴት ነህ? ህይወት እንዴት ነው? ሰላም ነው፣ ሰላም ነው ወይ? ጌታ ይመስገን። Discussion አላልኩኝም፣ ሰላምታ ነው። እነ ሞገስ ወደ discussion ሰጥተዋል። ጌታ ይመስገን። ዛሬ ማካፍላችሁ በአንድ ሀሳብ ላይ ነው። ዛሬ ማካፍላችሁ ስለ ቤተክርስቲያን ስልጣን ነው። ብዙ ጊዜ በውስጥ የቆየ ሀሳብ ነው። Authority of the church በሚል ሀሳብ ዛሬና ዛሬ 15 እናያለን። የዛሬ ሳምንት ፕሮግራም ስላለ ከፕሮግራሙ በኋላ ሁለተኛው part እናያለን ማለት ነው። እና ምንድነው ርዕሴ? የቤተክርስቲያን ስልጣን የሚል ነው። Authority of the church። ጌታ ይመስገን። የማን ስልጣን? የቤተክርስቲያን ስልጣን። እስቲ ማቴዎስ ምዕራፍ 16 እናወጣና አንብበን እንጸልያለን። ማቴዎስ ምዕራፍ 16። ማቴዎስ 16 ቁጥር 13 ላይ እንደዚህ የሚል ቃል አለ። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እንኪያስ እናንተስ እኔን ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለ አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታ ይሆናል። ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገር ደቀ መዛሙርቱን አዘዛቸው ይላል። ጸልያለሁ። ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ። አባት ሆይ ክብር ለአንተ ይሁን። አምላካችን እግዚአብሔር ተመስገን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አሐዱ አምላክ ስምህ ብሩክ ይሁን። አባት ሆይ ተመስገን። አባት ሆይ ስለ ቃልህ ተመስገን፣ ስለ worship ተመስገን። አቤቱ ክብር ለአንተ ይሁን። አባት ሆይ አሁን ጸልያለሁ፣ በዚህ ስፍራ ሰማይ ይከፈት። ጌታ ሆይ በቃልህ ጌታ ሆይ ተገናኘን። የቃልህ ስልጣን፣ የቃልህ ጉልበት ጌታ ሆይ፣ የቃልህ ጌታ ሆይ ኃይል ያግኘን። እንወድሃለን። ክብር ለአንተ ይሁን። ተመስገን። Jesus, ሃሌሉያ። Glory, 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 glory. Oh glory, Father God, glory. ሻራላቦሴ ቤናላቦያ ሻንደረለቦሳ ብራላቦያ ማካላባ ሼክራላቦስ። Jesus, oh glory, Father God, glory, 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 glory. አባ ተመስገን፣ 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 ተመስገን። ስለ ሁሉ ተመስገን። በነገር ሁሉ ክብር ለአንተ ይሁን። ኢየሱስ እንወድሃለን። ክብር ለአንተ ይሁን። በኢየሱስ ስም ጸለይን። አሜን። በምድር ላይ ብዙ ብዙ ተቋማት አሉ። መንግስት አለ፣ የመንግስት ተቋማት አሉ፣ የቢዝነስ ተቋማት አሉ፣ የህግ ተቋማት አሉ፣ የትምህርት ተቋማት አሉ፣ ማህበራዊ ተቋማት አሉ፣ social life የተለያዩ ተቋማት አሉ፣ እንደ እድር እንደ እቁብ ያሉ። ነገር ግን ከተቋማት ሁሉ በላይ ታላቅ ተቋም ማነች? ቤተክርስቲያን ነች። ወገኖች፣ ቤተክርስቲያን ትልቅ ተቋም ነች በምድር ላይ። ራሱ እግዚአብሔር የመሰረታት ትልቅ ተቋም ነች ቤተ ክርስቲያን። ሌሎቹ ተቋማት ስልጣን አላቸው። ለምሳሌ መንግስት ስልጣን አለው የለውም? አለው። የአንድ ሀገር መንግስት የማሰር፣ የመፍታት፣ የመግደል፣ የማኖር ምን አለው? ስልጣን አለው። አለው። ፖሊስ አብርቶ አስቁሞ ትኬት የመስጠት ስልጣን አለው፣ አለው። ዋይት ሃውስ ደውሎ ባይደን አይጠይቅም። "I caught this guy, he was speeding, he was passing through red light. Shall I give him a ticket?" አይጠይቅም። ለምን? He has already what? Authority. አይጠይቅም ፍቃድ። ባይደን ቀርቶ የ state ኡን governor አይጠይቅም። ከተማው ከንቲባ አይጠይቅም። Because he has authority. He has given, he has invested authority to keep order. ነገር ግን እነዚህ ሁሉ ተቋማት ስልጣናቸው ምድራዊ ነው። ስልጣናቸው ከታች ነው ያለው። ነገር ግን ወገኖቼ ቤተ ክርስቲያን ስልጣኗ ከላይ ነው። ስልጣኗ መንፈሳዊ ነው። ጌታ ይመስገን። ኧረ ጌታ ይባረክ። ጌታ ይመስገን። So እኛ የምናመልክባት ይቺ ትንሽ የምትመስል፣ ቅድም ፓስተር እንዳለ የ refugee ዎች ክምችት፣ የድሆች ስብስብ የምትመስል ዝም ብሎ ተራ ዕቃ ዕቃ ጨዋታ አይደለም ወገኖቼ። አሁን ስንታይ የራሳችን ህንፃ አይደለም፣ በሰዎች church room ውስጥ የምንጠቀም በጣም ምስኪን አንመስልም? ግን guess what? በጣም አደገኛ እጅግ ታላቅ ስልጣን ኃይል አለን። ኧረ አሜን፣ ኧረ አሜን። ኢየሱስ ጌታ ነው። እውነቴን እኮ ነው። አሁን ሲታይ እኮ በቃ we are የሆነ refugee ምናምን ከሰው ሀገር የመጣ፣ ሁለት ሻንጣ ይዞ የመጣ፣ ሁለት ሻንጣ ይዞ መጥቶ እዚህ እንትን ብሎ ጥሮ ግሮ የሚያድር ምስኪን እንመስላለን። No, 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 no. We have authority. We have ታላቅ authority. ጌታ ይመስገን። እንግዲህ ስለ ስልጣኑ we'll see coming 15 ቀን እናያለን። The following Sunday ከፕሮግራሙ በኋላ። ግን ከዛ በፊት I have to lay some foundations. ከዛ በፊት I have to lay some foundations. ከዚያ በፊት ስለ ቤተ ክርስቲያን እና ስለ ማንነቷ ትንሽ ጀነራል ነገር እንድናይ ፈልጋለሁ። እንዲህ ባለችን ጊዜ ውስጥ ጌታ ይመስገን። ቤተ ክርስቲያን የሚለው የአማርኛው ቃል በ English church ይባላል አይደል? በአማርኛ ቤተ ክርስቲያን፣ በትግርኛ ቤተ ክርስቲያን አይደል? በ English church፣ በ Spanish iglesia ይሉታል። Iglesia የመጣው original ቋንቋ ምንድን ነው? ግሪክ ነው። ምን ከሚል ቃል የመጣው? ኤክሌሽያ። ትንሽ የ Spanish ይቀርባል። ኤክሌሽያ ከሚል ቃል የመጣው። ይሄ ኤክሌሽያ የሚለው ቃል የሁለት ግሪክ ቃላት ጥምረት ነው። Compound word ነው። ልክ ስሙ ራሱ የአማርኛው ቤተክርስቲያን compound word ነው። ቤተ ክርስቲያን። ልክ እንደሱ ኤክሌሽያ compound word ነው። ኤክ እና ክሌሲስ ከሚሉ ቃላት የመጣ ነው። ኤክ ማለት out ማለት ነው። ኤክ ማለት out፣ መውጣት ማለት ሲሆን ክሌሲስ ደግሞ የሚለው ቃል ካሌኦ ከሚለው Greek word የመጣ ሲሆን ምን ማለት ነው? Calling ማለት ነው። ጥሪ ማለት ነው። ስለዚህ ኤክሌሽያ ማለት ተጠርተው ምን ያደረጉ? የወጡ ማለት ነው። ይኸው ኤክሌሽያ ማለት ተጠርተው የወጡ። ልክ አገር ቤት ትዝ ይላችኋል። እንግዲህ አሁን ካለ አላውቅም። አገር ቤት ጥሩምባ ይነፋል። ጥሩምባ የሆነ እድር ምናምን ስብሰባ ውጡ፣ ስብሰባ ውጡ ተብሎ ይታወጃል። አሁን ያን የሰማ ሰው ሁሉ ምን ያደርጋል? ወደ ስብሰባ ይወጣል። ቤቱን ትቶ ወደዛ ይሄዳል። ልክ እንደዚያ ወገኖቼ፣ ልክ እንደዚያ ከዓለም ጨለማ ውስጥ፣ ከዓለም ግሳንግስ ውስጥ፣ ከዓለም አመፃ ውስጥ የወንጌል አዋጅ ሰምተው፣ የወንጌል ጥሪ ሰምተው የወጡ ሰዎች ስብስብ ነው ቤተክርስቲያን። ከጨለማ ውስጥ ወደሚደነቅ ብርሃን፣ ከአመፃ ውስጥ ወደ ቅድስና የመጡ ሰዎች fellowship ነው ቤተክርስቲያን። ከዘር፣ ከቋንቋ፣ ከባህል፣ ከልዩ ልዩ background ተጠርተው የወጡ፣ የወንጌል ድምፅ ሲሰሙ፣ በ tract ይሁን፣ በኦንላይን ይሁን፣ somebody ሲመሰክር ይሁን፣ የመንፈስ ቅዱስን ድምፅ ሰምተው፣ የወንጌል ድምፅ ሰምተው ልባቸው ተነክቶ የወጡ፣ አሜን እሺ ያሉ ሰዎች የነሱ ጥርቅም ነው ቤተክርስቲያን፣ የነሱ ስብስብ ነው ቤተክርስቲያን። ጌታ ይመስገን። እንዳትረሱ፣ እናንተ የወጣችሁ ናችሁ። You are called out. No, no, no. You don't belong to the general. No, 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 no. You are called out. ተጠርታችሁ ነው። ምን አድርጋችኋል? ወጥታችኋል። ከዚያ መንደር ሄዳችኋል። ከዚያ ሰፈር ሄዳችኋል። Now you are a new gathering. Now you are a new community. Even though you are Ethiopian, Eritrean, but you are now a new community. You are new community. No more the previous one. You are new. እናንተ ሰዎች፣ አሁን ችግሩ ምንድን ነው? ችግሩ አሁን ቤተክርስቲያን she looks like the old nature. She looks like the people from whom she came out. That's the problem nowadays. ዘረኝነት አለ፣ ብዙ ችግር ነው church ውስጥ በየስፍራው። Remember, you are called out from the dark world. Don't go back. ወደዚያ አትመለሱ። እና ወገኖቼ፣ ቤተ ክርስቲያን፣ my God፣ የሰማይ አምላክ ያያት፣ ራሱ ቅዱስ እግዚአብሔር ያያት፣ ያሰባት፣ እሱ ራሱ ዲዛይን ያደረጋት፣ እሱ ራሱ የፈጠራት ተቋም ነች። ኤክሌሽያ፣ ኤክሌሽያ፣ ተጠርተው የወጡ፣ ከዚያ መንደር የወጡ፣ ከድሮ ሰፈር የወጡ፣ ከድሮ ባህል፣ ከድሮ ወግ የወጡ፣ የድሮውን ልምድና ስርዓት ጥለው የወጡ ሰዎች ናቸው። Don't go back. Don't go back to that nature, to that issue. You are called out. Now you are a new generation. You are a new nation.
Amen.
Holy nation. You are a holy nation. Holy, unique nation. ምንም እንኳን ልብሳችሁን እንደ ሰው ቢሆን፣ ምንም እንኳን እንደ ሰው ብንለብስ፣ ምንም እንኳን እንደ ሰው ምንበላው እንጀራና ውሃ ምንጠጣ፣ ምንም እንኳን ኦክሲጅን ብንተነፍስ፣ ነገር ግን you are a different, a new generation. Don't forget that. Holy nation. ቅዱስ ሕዝብ፣ የንጉሥ ካህናት። Can you imagine? የንጉሥ ካህናት። You are the priest of the king.
አሜን።
You are called to serve the king. የንጉሥ ካህናት። What? Who is the king? Jesus, God himself.
አሜን።
የንጉሥ ካህናት። ጌታ ይመስገን። አረ ጌታ ይባረክ።
አሜን።
You are blessed ወገኖች፣ you are blessed። እውነቴን ነው። You are blessed። ኢየሱስ እንደዚህ ይላል አንድ ጊዜ፣ እናንተ የምታዩትን ለማየት ብዙዎች ተመኙ አለ። እናንተ የምትሰሙትን ለመስማት ብዙዎች ተመኘው አለ። ስለ ራሱ የሚያወራው ስለ ራሱ ነው። Talking to the disciples. እናንተ የምታዩትን ለማየት ብዙዎች ይመኙ ነበር አለ። ኢየሱስን እኮ ነው። Let me tell you, you guys are blessed.
Amen.
እውነቴን ነው። You guys are really blessed. Hello. You are blessed.
Yes.
You are blessed.
Amen.
Hello, hello, hello. You are blessed.
Amen.
You are blessed because now you are a part of the new generation, part of the new community that belongs to heaven, to God, to Jesus, to holy nation. You are new. You are new. Church ሲባል ዝም ብሎ እንትን አይደለችም። ዝም ብሎ አይደለም። No, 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 no. A mighty powerful institute. ወገኖቼ፣ ጌታ ይመስገን። ብዙዎች ይመኛሉ እኮ እዚህ ለመምጣት፣ but they can't because they have to be called. That's another topic. ብዙዎች ይመኛሉ፣ ብዙዎች ይፈልጋሉ፣ but they can't. They can't. You are blessed. ሞቴም ህይወቴም church ውስጥ ይሁን።
አሜን።
በእውነቴ ነው። ህይወቴም ሞቴም ደስታዬም ከቅዱሳን ጋር ይሁን።
አሜን።
No, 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 no. This is the best place ever. Hello. This right here, right here. This is the best place ever. The best place ever. White House, Palace, Dubai, New York, LA ምናምን። Come on now. Right here, this is the best place ever.
አሜን።
Right here, this is what I say, the best place ever.
አሜን።
There is life here. እዚህ ህይወት አለ። እዚህ በረከት አለ። እዚህ መንፈሱ አለ። እዚህ ቅባቱ አለ። እዚህ ወገኖቼ ራሱ ኢየሱስ አለ።
አሜን። ሃሌሉያ።
አለ ወገኖቼ፣ አለ፣ አለ፣ አለ። በጣም ይገርመኛል church ሲያስጠላ ሰዎች። I don't get it. How, okay, if you don't come to church, then where you gonna go? Church ካልመጣ የት ነው የምትሄደው? Tell me. ጌታ ይመስገን። አራባሻላቦሪያ። ቤተ ክርስቲያን ለእኔ ቤተ ክርስቲያን ሚስጥር ነች። ለእኔ በጣም really ረቂቅ ነች ቤተ ክርስቲያን። I love church. I love so dearly. Ask ቤቲ በየእሁዱ እንዴት እንደምሆን በየእሁዱ። I can't wait to come to church. ዛሬ ያልኳት ነበረ። ከዚህ በኋላ every Sunday 15 minutes early መድረስ አለብኝ ያልኳት ነበር። 12 ላይ አይደለም፣ 12 late ነው። እኔ 12 late ነው። ልክ ነኝ? ዋሸሁ? Because we go to work early. We go to doctor's office early. Why church late? Why? You know what? The king is here. 12 p.m. He is waiting here, right, right, right here, every Sunday. But you come late. You break his heart. ወገኖቼ፣ ቤተ ክርስቲያን በረከት ነች። አሜን ነው ወይ? በረከት፣ ትልቅ በረከት ነች። ጌታ ይመስገን። ስለ ቤተ ክርስቲያን ጥቂት ነገሮችን ባለኝ ጊዜ እናያለን።
Let's talk first ስለ ማንነቷ already ጀምረናል። Let's start with verse እዚሁ ማቴዎስ። ይህንን more coming ሌላ ጊዜ በቀጣዩ ጊዜ እናያለን። Look verse 18 ላይ፣ verse 18፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ማለት ላይ፣ በዚች ምን ላይ እ? እስቲ እሷን በሉ ከኔ ጋር፣ ከኔ በኋላ በሉ።
አለት ላይ።
አንተም በሉ፣ አንተም ጴጥሮስ ነህ።
አንተም ጴጥሮስ ነህ።
ከፍ አድርጋችሁ።
አንተም ጴጥሮስ ነህ።
አንተም ጴጥሮስ ነህ።
አንተም ጴጥሮስ ነህ።
በዚችም አለት ላይ
በዚችም አለት ላይ
ቤተክርስቲያኔን እሰራለሁ።
ቤተ ክርስቲያኔን እሰራለሁ።
በዚችም አለት ላይ ምን እሰራለሁ?
በዚችም አለት ላይ ቤተ ክርስቲያኔን።
ማን ነው ያለው? ምን እሰራለሁ ነው ያለው?
ቤተ ክርስቲያኔን።
ምን ማለት ነው?
የኔ።
አዎ። ቤተ ክርስቲያኔን እሰራለሁ። ምን እሰራለሁ?
ቤተ ክርስቲያኔን።
ስለዚህ ቤተ ክርስቲያን የማን ነች?
የጌታ።
ኢየሱስ ነች። He is the owner. Don't forget that. Don't forget. He is the owner. Not the founder, not the pastor, not the elder, not the deacon. No, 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 no one. No, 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 no. The owner is himself, Jesus.
አሜን።
በዚች አለት ላይ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ። Jesus himself. He is the owner. Don't forget. He is the owner. Nowadays, people feel like they are the owners. They feel like they are the owners. No, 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 no. No one owns the church. He owns the church. He is the owner. Oh, Jesus, you are the owner.
አሜን።
He is the owner.
አሜን።
For our church, he is the owner. No one. He is the owner. እሰራለሁ። እሰራለሁ። ሐዋርያ ሥራ 28 ላይ ምንድን ነው ቃሉ የሚለው? በገዛ ደሙ የዋጃትን ቤተክርስቲያን።
የእግዚአብሔርን
ማ ቤተክርስቲያን?
የእግዚአብሔርን።
እስኪ ከፍ አድርጋችሁ በሉልኝ።
የእግዚአብሔርን።
እስኪ ከፍ አድርጋችሁ።
የእግዚአብሔርን።
ከፍ አድርጋችሁ።
የእግዚአብሔርን።
በገዛ ደሙ የዋጃትን ማን? ኢየሱስ ደሙን አፍሶ፣ ደሙን አፍሶ ላቡን አንጠፍጥፎ የዋጃትን የራሱን ቤተ ክርስቲያን ነው የሚለው። አትቀልድ። Don't play with church. No. Don't mess with church. No, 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 no. Don't mess with church. በገዛ ደሙ የዋጃትን ደሙን አፍስሶ ሕይወቱን ሰውቶ መስቀል ላይ ጮሆ አልቅሶ ተጠማው ብሎ የዋጃት የራሱ ቤተክርስቲያን ነች። Don't mess with the church. He's the owner. He's the owner. He's the owner. ማንም አይደለም ወገኖች፣ ማንም። ይሄ ሚሊዮን የሞላ ህዝብ እንትን ሁሉ ወዮለት፣ ወዮለት፣ እውነቴን ነው፣ ወዮለት። ወገኖቼ፣ ቤተ ክርስቲያን የእግዚአብሔር ነች፣ የኢየሱስ ነች። Owner ኡ እሱ ነው። Owner ኡ እሱ ነው። ሌላስ ደግሞ Let me take you to ይህን ማንበብ አለብን። ኤፌሶን ምዕራፍ 2። I love that section, my God. I love ኤፌሶን 2፣ ይቅርታ፣ ኤፌሶን 1፣ 2 ስለዛ የሚያወራው ግን ኤፌሶን 1። ኤፌሶን 1 ቁጥር፣ let's read verse 22. ኤፌሶን 1:22። ሁሉን ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። እዛ ደግሞ First Corinthians 3:11 ላይ ምን ይላል? ከተመሰረተው በቀር ማንም ሌላ መሰረት እንዳይመሰርት። መሰረቱ ማን ነው ይላል? ኢየሱስ ክርስቶስ ነው ይላል። Okay፣ ቤተክርስቲያን መሰረቷ ማን ነው? ማን ነው foundation ኑ? ቅዱሳን፣ ማን ነው የ church መሰረት? Come on now፣ ማን ነው መሰረቱ? መሰረቷ ማን ነው? ራሷስ ማን ነው?
ኢየሱስ።
ኢየሱስ። ቤተክርስቲያን መሰረቷ ኢየሱስ ነው፣ ራሷም ኢየሱስ ነው። ታችኋል። መሀል ላይ እሱ ነው። ታች እሱ ነው፣ ላይ እሱ ነው፣ መሀል ላይ እሱ ነው። አካል ወደ እሱ እንመጣለን። Look, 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 watch this word. Verse 23. እርሷም ይላል። ማነች እርሷ? አየች ቤተክርስቲያን she's feminine, feminine፣ እንስት ነች። በእንትን በቋንቋ ውስጥ እንደ ሴት ነው የምትመስለው። ሙሽራ አይደለችም። እርሷም አካሉ የማን አካል? የኢየሱስ። እርሷ ቤተክርስቲያን አካሉና look, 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 look the following word፣ ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት።
አሜን።
እርሷም እርሷ እሷ፣ hello፣ እሷ አንተም እኮ እሷ ነህ። እዚህ ውስጥ አንተም እሷ ነህ። እሷ የእሱ አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ምን መሰላችሁ? ቤተ ክርስቲያን ለኢየሱስ ክርስቶስ ገንዘቡ፣ ሀብቱ፣ ሕይወቱ፣ ውበቱ፣ ጌጡ፣ ደምግባቱ፣ ደስታው፣ ናፍቆቱ፣ ሁሉ በሁሉ ማለት ነው። ለማን? ለኢየሱስ። ቤተ ክርስቲያን ለኢየሱስ ክርስቶስ ሁሉ በሁሉ ነች። ሁሉ በሁሉ ወርቁ ነች፣ ጌጡ ነች፣ አልማዙ ነች፣ የአንገት ሐብሉ ነች፣ ደስታው ነች፣ ናፍቆቱ ነች፣ የሕይወቱ አጀንዳ፣ የሕይወቱ ዓላማ፣ በየቀኑ የሚያስባት፣ በየቀኑ የሚያሰላስላት፣ በየቀኑ የሚጨነቅላት፣ ናፍቆቱ፣ ሁሉ በሁሉ ነች። ለማን? Okay። ምን መሰላችሁ? ምን መሰላችሁ? ኢየሱስ አሁን እንኳን በአብ ቀኝ እያለ everyday የሚያስበው ስለ እሷ ነው። እላይ ሆኖ everyday ስለ እሷ ነው የሚጨነቀው። Everyday, everyday ይጨነቅላታል። I think በዚህ በአሁኑ ዘመንማ everyday የሚያለቅስ ይመስለኛል። Everyday ደስታው እሷ ነች። Okay፣ ለአንተስ? አሁን ኢየሱስን አይተናል። ኢየሱስ church ካላችሁ፣ ኦ church፣ ኦ church ማ እኮ ህይወቴ ነች። እንደ ሰው ብንጠይቀው ኢየሱስ ለአንተ church፣ ኦ church ማ ህይወቴ፣ በቃ ከእሷ ውጭ እኮ ህይወት የለኝም ነው የሚላችሁ። Church፣ ኦ church እኮ ህይወቴ ነች። Church እኮ ደስታዬ፣ በቃ ምግቤ ነች፣ መጠጤ ነች፣ ሀብቴ ነች፣ ስራዬ ነች። በቃ እሷ ሀብቴ፣ በቃ ከእሷ ውጭ ሌላ ሀብት ርስት የለኝም ነው የሚላችሁ። ለአንተስ ለአንቺስ? በሳምንት አንድ ቀን ያውም ሲመቸኝ ያውም ቀስ ብዬ፣ እሱ ሲመቸኝ አልፎ አልፎ ወይ በሳምንት አንድ ቀን ሲመቸኝ ቀስ ብዬ ከዘና ብዬ ቀስ ብዬ ወጥቼ እንትን ብዬ ጥቂት ሰዎች እዚህ ጋር እንትን ላይ እንትን ያሉ ውርውር ይላሉ። አይቼ እንትን ብዬ የምሄድባት የሆነ ነገር ጣል አድርጌ ትንሽ እንትን ዕቃ የሆነ ዕቃ ሲዞር ጣል አድርጌ የምሄድባት፣ ከዛ ሳምንት ሙሉ በቃ ምንም ምንም አታስብላት ወይስ እንዴት ነው? አሁን try to show you the angle፣ የእሱን angle እና የእኛን angle ማሳየት ፈለጉት። ኢየሱስ ክርስቶስ ለኢየሱስ እዩ እዩ ምን እንደሆነችለት። መቼም እግዚአብሔር አያምጣው እንጂ ትንሽ illustration፣ አንድ ሰው የሆነ ፓርክ ምናምን ሄዶ ግርግር ውስጥ ልጅ ቢጠፋበት ምንድን ነው የሚሰማው? አንዲት እናት ምንድን ነው የሚሰማት? አይ ኦ ልጄ፣ ኦ ልጄ፣ ፖሊስ ጋር ምናምን እንትና አይተሃል ልጄ፣ አይታችኋል? Have you seen my son? What does it look like? Have you seen my son? Have you seen my son? My child? ኢየሱስ እንደዛ ነች ቤተክርስቲያን። እንደው እንደሱ እንኳን መሆን ባንችል ትንሽ እናስተካክል ወገኖች፣ ትንሽ እናስተካክል። ለ church ያለንን እይታ ትንሽ እስቲ እናስተካክል። እንደሱ እንኳን መሆን ባንችል ትንሽ ጠጋ እንበል፣ ትንሽ ጠጋ እንበል። አሜን ነው ወይ? ደስታው ደስታችን ሊሆን ይገባል። ስለዚህ ወገኖቼ ቤተ ክርስቲያን ባለቤት አላት። አይምሰላችሁ። ዛሬ ስታይ በቃ ባለቤት የሌለ ይመስላል። ሁሉ እንደፈለገ ሲያደርግ፣ ሁሉ እንደፈለገ ሲያደርግ፣ ጭፈራ ቤት ሲያስመስሏት። No, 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 no፣ ባለቤት አላት። ዩቱብ ውስጥ የምትሰሙ ወገኖች፣ ቤተ ክርስቲያን ባለቤት አላት። She has owner. She has owner. Not the apostle, not the prophet, not the pastor, not the evangelist, but Jesus Christ himself. He is the owner. እሱ ነው owner ኡ። እሱ ነው owner ኡ። እሱ ነው owner ኡ። መሰረቷ እሱ ነው። ራሷ እሱ ነው። መሀል ላይም እሱ ነው። ሁሉ በሁሉ። አሜን ነው ወይ? ጌታ ይመስገን። በመሆኑ በዚህ አካል ውስጥ ወገኖቼ በህብረት መኖር አለብን። Okay፣ አሁን ቶሎ ብዬ ባለችን ደቂቃ ውስጥ ቶሎ ብዬ I'm gonna give you 10 የ church ምሳሌዎች። ቤተክርስቲያን በብዙ ነገር ትመሰላለች አይደል? ቤተክርስቲያን በብዙ ነገር ትመሰላለች። ቶሎ ብዬ 10ሩን አቀብላችኋለሁ። ቶሎ ብዬ ያው metaphorically ቤተክርስቲያን ቃሉ ስንመለከት ስናጠና በብዙ ነገር ትመስላለች። የመጀመሪያው አካል። Let's go to First Corinthians 12 ላይ። ስለ አካል chapter 12 አንደኛ ቆሮንቶስ።
ቤተክርስቲያን በአካል ትመስላለች። አንዱ መገለጫዋ አካል ነች። የምትመስልበት አካል ነው። ስለ አካል ሐዋርያው ጳውሎስ በስፋት ይጽፋል፣ ይናገራል። ከዚያ ቦታዎችም አንዱ አንደኛ ቆሮንቶስ ምዕራፍ 12 12 ላይ ነው። Let's talk, let's see verse ቁጥር 12 ተመልከቱ። ቁጥር 12 ላይ አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና፣ ሁላችንም አንዱ መንፈስ ጠጥተናልና። Verse 14፣ አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁም እና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁም የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉ መስማት ቢሆን ማየት ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዱ በአካል አድርጓል። Verse 19፣ ሁሉም አንድ ብልት ቢሆኑስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ስንት ነው አካል? Verse 21፣ ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ክፍሎች ይልቁንም የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆነው የሚመስሉትን በሚበዛ ክብር እናለብሳቸዋለን። በምናፍርባቸው ብልቶቻችን ክብር ይጨምርላቸዋል። ክብር ያላቸውን ብልቶች ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን ገጣጠመው። Verse 26፣ አንድም ብልት ቢሰቃይ ብልቶች ሁሉ አብረው ከእሱ ጋር ይሰቃያሉ። አንድም ብልት ቢከብር ብልቶች ሁሉ ከእሱ ጋር አብረው ደስ ይላቸዋል። Verse 27፣ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ እያለ ይቀጥላል። ጌታ ይመስገን። ክብር ለጌታ ይሁን።
አሜን።
ባልና ሚስት በጋብቻ አንድ እንደሚሆኑ ልክ እንደዚሁ ክርስቲያኖች በክርስቶስ አንድ ናቸው። ደግመዋለሁ። ባልና ሚስት በጋብቻ አንድ አካል እንደሚሆኑ እንደዚሁ ክርስቲያኖችም በክርስቶስ አንድ አካል ናቸው። Can you imagine? አንድ አካል። Wow! ተመልከቱ፣ ጳውሎስ ዝርዝሩን ጽፏል። እንግዲህ አንድ አካል ውስጥ ስንት ብልት አለ? ብዙ ብልት አለ። ዓይን አለ፣ ጆሮ አለ፣ አፍንጫ አለ፣ አፍ አለ፣ እጅ አለ፣ እግር አለ። ብዙ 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 ብልቶች አሉ። ሁሉም የየራሱ ምን አለው? ስራ አለ። አንዳንዶቹ የማያስፈልጉ እንኳን የሚመስሉት ይልቁንም ያስፈልጋሉ ይላል። እሺ፣ አይታችኋታል? አይታችሁ እችን ክፍል? Verse 22፣ ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ፓስተር፣ እኔ እኮ ምንም አይደለሁም። እኔ ፓስተር አይደለሁም፣ ሽማግሌ አይደለሁም፣ ዲያቆን አይደለሁም፣ choir ም አይደለሁም። በቃ እኔ ዝም ብዬ ምንም አላስፈልግም እኮ እኔ። ማን ነው ያለህ እንደዛ? እንደዛ ማን ነው ያለሽ? ቃሉ እንዲያውም የምታስፈልገው አንተ ነህ የሚለው ቃሉ። Hello፣ እንዲያውም የምታስፈልጊው አንቺ ነሽ። እያንዳንዱ ብልት አስፈላጊ ነው። Each individual church ውስጥ አስፈላጊ ነው። አንዱ ዓይን ነው፣ ያያል፣ ራእይ ያያል፣ አርቆ ይመለከታል። ስለ ቸርቿ መልእክት ይቀበላል፣ ያያል። አንዱ ጆሮ ነው፣ ይሰማል፣ ነቢይ ነው፣ ድምፅ ከላይ ይሰማል። አንዱ እጅ ነው፣ ይሰጣል። አስራት መባ ሲሰጥ በደስታ ነው፣ ደስ ብሎት ነው የሚሰጠው።
የቸርቿ የኢኮኖሚ resource source ነው። ደግሞ አንዳንዱ እግር ነው። ምን ያደርጋል? ይሄዳል። ምን ለማድረግ? ወንጌል መስበክ ይመሰክራል። አያችሁ፣ ሁሉም ምንድን ነው? አስፈላጊዎች ናቸው። ጌታ ይመስገን። ኧረ ጌታ ይባረክ። Okay፣ ቶሎ እያልኩ እሄዳለሁ። ሁለተኛው የቤተ ክርስቲያን የምትመስልበት ምሳሌ ምንድን ነው? ቤተሰብ ነች። ቤተሰብ ነች። ገላትያ 6:6 ላይ ምን ይላል ጳውሎስ? ጊዜ ካገኘን ለሰው ሁሉ ይልቁንም ለእምነት ቤተሰቦች ምን እናድርግ? መልካም እናድርግ ይላል። ለማን ቤተሰቦች? እምነት ቤተሰቦች። ያ ቤተሰብ ማን ነው? ቤተክርስቲያን ነች። ወገኖቼ፣ ቤተ ክርስቲያን ቤተሰብ ነው። She's a family. She's a family. She's a family. አባት አለ፣ እናት አለች፣ ልጆች አሉ። ቤተሰብ ነው። አሁን ከ church የሚቀር ሰው ቅድም እንዳልኩት illustration ከቤተሰቡ መካከል ጠፍቶ እንደሚሄድ ልጅ ነው። ልክ እንደጠፋው ልጅ፣ ጠፋው ልጅ ከአባቱ ከወንድሙ ሀብቱን ወስዶ ሸሽቶ ሄደ። ወገኖቼ፣ ቤተ ክርስቲያን is a family. We are a family. We are one family. We have one body. አንድ አካል ነን። ሲያምህ ያመኛል፣ ቅድም ቃሉ እንደሚለው ደስታ ደስታዬ ነው፣ ህመምሽ ህመሜ ነው። We are አንድ አካል ነን፣ አንድ ቤተሰብ ነን። ህንፃ ነን እኛ ህንፃ። አንደኛ ቆሮንቶስ 3:9 ላይ እናንተ እግዚአብሔር ህንፃ ናችሁ፣ ህንፃ ናችሁ። ህንፃ ሲሰራ እንዴት ነው? ጡብ አንዱ ላይ አንዱ ላይ አይደል የሚሰራው? አዎ። የማዕዘኑ ድንጋይ ክርስቶስ ነው፣ መሰረቱ እሱ ነው። እኛ እሱ ላይ እንሰራለን። ጌታ ይመስገን። እኛ እርሻዎች ነን። አንደኛ ቆሮንቶስ 3:9 ላይ እናንተ እግዚአብሔር እርሻ ናችሁ። Sorry, I have to go. እርሻ እኛ አካል ነን፣ ቤተሰብ ነን፣ ህንፃ ነን፣ እርሻ ነን። እኛ የወይን ዛፍ ነን፣ ፍሬ የሚያፈራ የወይን ዛፍ ነን። አብ ገበሬው ነው፣ ኢየሱስ የወይኑ ግንድ ነው፣ እኛ ቅርንጫፎች ነን። ጌታ ይመስገን። አሁን በዚህ ዘመን እንደዚህ የሚል ፈሊጥ አለ። Church አያስፈልግም የሚል ፈሊጥ መጥቷል። Everywhere church አያስፈልግም። Church, I don't need church፣ በቃ ራሴ ቤተሰብ ውስጥ ራሴ church ነኝ የሚሉ ሰዎች አሉ፣ ተነስተዋል። አሁን no, no፣ አንተ just ቅርንጫፍ ነህ። You are just ቅርንጫፍ፣ አንዷ ቅርንጫፍ ነህ። ቅርንጫፍ ተቆርጦ ቢሆን ምን የሚሆነው? ይደርቃል። You are like just like that. You have to stay with the tree. ከወይኑ ግንድ ጋር ወገኖቼ stay, stay. አካሉ ውስጥ ወገኖቼ፣ family ውስጥ ቆዩ፣ ቆዩ። Don't go out. ኢየሱስ የሚያውቀው አካሉን ነው። አሁን ለምሳሌ ያን ግን አሁን ጣቴ ተቆርጦ እዚህ ጋር ቢወድቅ አያርገውና ጣቴ እዚህ ጋር ዘጋ ሆኖ ኦ እኔ እኮ የእሱ አካል ነኝ ሊል ይችላል? አይደለም። Already እንትን ነው፣ trash ነው፣ trash ነው። Be careful. That's a new teaching. That's a demonic teaching. ይሄ demonic teaching ነው። Church አያስፈልግም የሚል ትምህርት። አካል ነን፣ ቤተሰብ ነን፣ ህንፃ ነን፣ እርሻ ነን፣ የወይን ዛፍ ነን። በረት ውስጥ ያለ የበግ መንጋ ነን። ዮሐንስ 10፣ በረት ውስጥ ያለ የበግ መንጋዎች ነን። ጌታ ይመስገን። እረኛችን ማን ነው? ኢየሱስ። እኛ ምኖቹ ነን? በጎቹ ነን። የት ነው የምናድረው? በረት ውስጥ። ያ በረት ምን ይባላል? Church፣ church ይባላል። አሁን ከበረቱ ውስጥ የወጣ በግ ምን ነው የሚሆነው? በአውሬ ይበላል። በአውሬ easily ይበላል። አትውጡ፣ ከበጎቹ ጋር ሁኑ። እረኛችን ኢየሱስ ነው፣ እኛ በጎቹ ነን። ቆዩ ጌታ ይመስገን። ሌላስ የኖህ መርከብ ነን። ቤተክርስቲያን ወገኖቼ የኖህ መርከብ ነች። በኖህ ዘመን ታሪኩን እንደምታውቁት በጥፋት ውሃ ጊዜ ከዚያ ጥፋት ለማምለጥ እንስሳትና ሰዎች ወደ ሕይወት ገብተዋል፣ መርከብ ውስጥ ገብተዋል። ልክ እንደዚያ ወገኖች፣ ልክ እንደዚያ ወገኖች፣ ቤተክርስቲያን ከጥፋት መዳኛ ማምለጫ ቦታ ነች። ልክ የጥፋት ውሃ ሲመጣ ከመርከብ ውጭ ያለው ሰው ምንድን ነው የሆነው? አልቋል። I don't think church ውጭ ያለ እንቅስቃሴ፣ I don't think you can make to heaven outside of church. ወገኖቼ፣ ቤተ ክርስቲያን የኖህ መርከብ ነች። እዛች ውስጥ እንቆይ። That's our safety zone። ሌላስ የመማፀኛ ከተማ ነች። የመማፀኛ ከተማ ነች። መማፀኛ ከተማ ምን መሰላችሁ? ኢያሱ ምዕራፍ 20 ላይ ታገኛላችሁ። ሌሎች ቦታዎችም አሉ። በዚያ ዘመን፣ በብሉይ ኪዳን ዘመን ሰው የገደለ ሰው ምን ያደርጋል? ሰውን ሳያውቅ የገደለ ሰው፣ አልሞ አቅዶ ሳይሆን ድንገት ሰው የገደለ ሰው ሸሽቶ የት ነው የሚሸሸገው? መማፀኛ ከተማ። ሮጦ ከደም ተበቃዩ ሮጦ እዛ ይገባል። እዛ ከገባ በኋላ ማንም አይነካውም። ማንም አይነካውም። ጫፉን አይነካውም። ሰውየው ገዳዩ ከአጥሩ ውጪ እንደሆነ ቢያየው እንኳን ምንም ሊያደርገው አይችልም። ለምን? Already ወደ ምን ውስጥ ገብቷል? ከተማ ውስጥ ገብቷል። ግን ከዛ ከተማ ውስጥ አንድ እግሩ እንደዚህ ቢያወጣ ቢገለው ደሙ በራሱ ላይ ነው። Guess what? Church መማፀኛ ከተማ ነች። ፓስተር ያሬድ የነገረኝን ልንገራችሁ። ከዚህ ሀሳብ ጋር ይሄዳል። አገር ቤት ነው። ህልም በህልም ሲመለከት፣ ህልም ሲያይ አንበሳ ያሳድደዋል። ልክ ነኝ አይደል? አንበሳ ያባርራል፣ ያሳድደዋል። እየሮጠ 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 ከዚያ ለመሸሽ እየሮጠ አንድ ደሳሳ ጎጆ ያገኛል። በሯ ቆርቆሮ የሆነች ሄዶ ገባ። ከዚያ አንበሳ በቃ ተወው። በዙሪያው ይዞራል። አንበሳ በአንድ ቡጢ በአንድ እንትን ሰብሮ ሊገባ ይችላል። ነገር ግን መግባት አልቻለም። በዙሪያው ይዞራል። ኋላ ምንድነው ይሄ ብሎ ሲጸልይ ጌታ church ነች አለ አይደል? ልክ ነኝ ወገኖቼ? ይኸው church ወገኖቼ ከአንበሳ፣ ከአራዊት፣ ከዚህ ዓለም ክፉና ጨካኝ አጋንንት ማምለጫ መሸሻ አለት ነች። አሜን ነው ወይ? ኧረ አሜን፣ ኧረ አሜን፣ ኧረ አሜን። As long as you are in church, in the will of God, you are in a safe zone. ተቀደስ እንጂ፣ ጌታን ፍራ፣ አክብር እንጂ፣ ታዘዝ እንጂ። ያ አንበሳ በጣም ግዙፍ ነው፣ ትልቅ ነው፣ ኃይለኛ። ነገር ግን ደሳሳ ጎጆ ውስጥ ስለገባ ተወው። Church ነች፣ church ነች። Safe zone church ወገኖች፣ church ነች፣ church ነች። ወደ እሷ ነው መሮጥ ያለብን፣ መሸሽ ያለብን ወደ እሷ ነው። አሜን ነው ወይ? ቤተ ክርስቲያን የሰማይ ኤምባሲ ነች። ጳውሎስ ምን ይላል? እኛ የክርስቶስ ምኖች ነን ይላል? አምባሳደሮች ነን ይላል። Church የሰማይ ኤምባሲ ነች። በምድር ላይ የእሱን ፈቃድ የምታስፈጽም ኤምባሲ ነች። ቪዛ የምታስመታ፣ ሰዎችን ጌታን የምታስቀብል ኤምባሲ ነች። 10ኛ፣ I love this one። ቤተክርስቲያን እናት ነች። እናት ነች። ሐዋርያ ጳውሎስ ተሰሎንቄ 2:7 እና 8 ላይ፣ እንደ ተሰሎንቄ 2:7 እና 8 ላይ አማርኛው እንደ ሞግዚት ይላል፣ እንግሊዝኛው ግን እንደ mother ነው የሚለው፣ እንደ እናት መገብኳችሁ ይላል ጳውሎስ። ራእይ 12 ላይ ስንመለከት ያቺ ሴት በ church ትመስላለች። ወገኖቼ፣ ቤተ ክርስቲያን እናት ነች።
አንድ Saint Cyprian የሚባል አንድ የ third century የ North African bishop አለ። ቅዱስ ሳይፕሪያን ይባላል። ቅዱስ ሳይፕሪያን ምን አለ መሰላችሁ? ቤተ ክርስቲያን እናቱ ያላደረገ ሰው እግዚአብሔርን አባቴ ብሎ ሊጠራው አይችልም ብሏል። ልድገመው። ቤተ ክርስቲያን እናቱ ያላደረገ ሰው እግዚአብሔርን አባቴ ብሎ ሊጠራ አይችልም። ጌታ ይመስገን። ቅዱሳን ወገኖቼ ሆይ፣ በጥቅሉ ቤተ ክርስቲያን አካል ነች። ከእሷ ጋር ተጣበቁ። ቤተሰብ ነች። ተዋደዱ፣ ተዋህዱ። ህንፃ ነች፣ እዚያ ውስጥ ቆዩ። እርሻ ነች፣ ፍሬ አፍሩለት። የወይን ዛፍ ነች፣ ከቅርንጫፉ አትውደቁ። የበጎች በረት ነች፣ ከዛ ጉሮኖ ውስጥ አትውጡ። የኖህ መርከብ ነች፣ እዛ ውስጥ ግቡ። መማፀኛ ከተማ ነች፣ ሸሽታችሁ ወደ እሷ ሸሽታችሁ አምልጡ። የሰማይ ኤምባሲ ነች፣ የእሱን ፈቃድ ፈጽሙለት። እናት ነች፣ ስሟት፣ ታዘዟት። አሜን ነው ወይ? ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ሃሌሉያ፣ ሃሌሉያ። ወገኖቼ ቤተ ክርስቲያን ባለቤት አላት። እርሱም እግዚአብሔር ነው። እርሱም ኢየሱስ ክርስቶስ ነው። በገዛ ደሙ ነው የዋጃት። እሱ ነው ባለቤቱ። መሰረቷ እሱ ነው። ራሷ እሱ ነው። አካሉ እኛ just አካሉ ነን። አካሉ የእሱ ነው። እኛ የአካሉ ምንድን ነን? ብልቶች ነን። ስለዚህ ልክ ለኢየሱስ ክርስቶስ ቤተክርስቲያን ሙላቱ እንደሆነች፣ ደስታው እንደሆነች፣ ሁሉ በሁሉ እንደሆነች ለእኛም ልትሆን ይገባል። ስለ ቤተክርስቲያን መጨነቅ አለብን፣ መጸለይ አለብን፣ ማሰብ አለብን። ምን ላድርግ ለ church? ጠይቁ፣ ጠይቁ እግዚአብሔርን፣ ጠይቁ መሪዎችን። እኔ ለ church ምን ላድርግ? ቆይ እስኪ ምንድን ነው church የሚያስፈልጋት? ጸልዩ፣ አሰላስሉ። Just አንዴ ብቻ the whole ሳምንት አስቡላት፣ the whole week ጸልዩላት፣ አስቧት። የልባችሁ ሀሳብ ትሁን ቤተክርስቲያን። አሜን ነው ወይ? ቆመን እንጸልያለን።